ከረማችሁ ቅዱሳን? እኔም እግዚአብሔርን በዚህ ሰዓት ማመስገን እፈልጋለሁ። መዝሙር 113 ከቁጥር 1 ጀምሮ የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርንም ስም አመስግኑ፣ ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ የእግዚአብሔር ስም ይመስገን። ስለዚህ የእግዚአብሔር ስም የተመሰገነ ይሁን። ስላደረገልን መልካምነት፣ ቸርነት በሕያው ምድር ላይ በጥሩ ጤንነትና ብርታት ሁላችንም በሰላም እንድንገናኝ የረዳን አምላካችን ነውና አምላካችንን እናመሰግናለን። እንግዲህ ከባለፈው የቀጠለው ትምህርቴ ነው ዛሬም ያለኝ። ዛሬ በካለንደሩን ጨርሻለሁ። ባለፈው ትዝ ይላችሁ ከሆነ ከፋሲካ የተጀመረው calendar፣ የእግዚአብሔር calendar በዳስ በዓል እንደሚከበርበት በሰማያዊቷ ኢየሩሳሌም እንዴት አይነት calendar፣ የእግዚአብሔር አንድ ዓመት calendar እንዴት እንደሚፈጸም ለማየት ሞክረናል። እንግዲህ ዛሬ ደግሞ አብሬ ማየት ፈልገው ከእናንተ ጋር screen share ላድርጋችሁ። የቤተ መቅደሱ ትምህርት በታሪክ ውስጥ በሚል ነው። በጣም የሚገርም ነገር ነው። ታሪክ ስለምወድ ይመስለኛል እኔ impress ያደርገኛል እንደዛ አይነት ትምህርት። ታሪክ የማትወዱ ካላችሁ እንድትወዱት አደፋፍራችኋለሁ። ምክንያቱም በእንግሊዝኛው history የሚለው ቃል his story ወይም ደግሞ የእርሱ ታሪክ በሚል እንደሚተረጎም ታውቃላችሁ። እሱም የጌታ ታሪክ ነው። እግዚአብሔር የተናገረው ሲፈጸም መፈጸሙን የሚያሳውቀውና የሚናገረው ታሪክ ነው። ስለዚህ ታሪክን አንወድም የምትሉ ሰዎች እንድትወዱ አደፋፍራችኋለሁ። በጣም ደስ የሚል ነገር ነውና ይህን ፕሮግራም ከመጀመራችን በፊት በጸሎት በእግዚአብሔር ፊት እንቅረብ፣ እንጸልይ። ቅዱስ አባት በሰማያት አለህ፣ በዚህ ሰዓት ስላደረስከን እናመሰግናለን። ጌታ ሆይ ልጆችህ የተናገሩትንም ያልተናገሩትንም ልጆችህን ምስጋና የምትሰማ አምላክ ነህ። በጌታ በኢየሱስ ክርስቶስ ስም ይህ ምስጋናችን በፊትህ እንደ አማረ ዕጣን ሆኖ ይቀርብ ዘንድ እንጸልያለን። ኃያል አምላክ በሰማያት አለህ፣ በዚህ ሰዓት ደግሞ በተለየ ሁኔታ እንጋብዛለን። በማዕከላችን ተገኝ፣ ህዝብህን ባርክ። ጌታ ሆይ በእውነተኛው መንገድ ላይ እንድንጓዝ እርዳን። በትክክለኛው አለቱ ላይ ቤታችን እንድንሰራ ጌታ ሆይ አንተ አግዘን። ንፋስም ቢነፍስ ጎርፍም ቢጎርፍ የማይናወጥ በአለቱ ላይ የተገነባን ቤት እንደሚመስለው ጌታ ሆይ በእውነቱ ላይ እንድትተክለን፣ ዛሬም የምንሰማ እውነት ዘላለማዊ ነውና ጌታ ሆይ በማስተዋል መስማት እንድንችል እንድትረዳን፣ እኔም ልጅህ ይህንን እውነት ጌታ ሆይ ለብዙዎች ሊስቱ ለሚችሉ ለእኔም ቢሆን ልስት በምችለው ጌታ ሆይ ይህ እውነት ወደ ልባችን ገብቶ የሚያንጸን ከማንኛውም አይነት ንፋስ የሚጠብቀን የሚጋርደን ይሆንልን ዘንድ ጌታ ሆይ በዚህ ሰዓት እማጸንሃለሁ። አሁንም በማዕከላችን ተገኝ። ጌታ ሆይ መገኘት ፈልገው ያልተገኙትን በየቤታቸው በአልጋቸው ላይ በተለያየ እስራት ያሉ፣ በህመም እስራት እንዲሁም ደግሞ በዲያብሎስ እስራት ያሉትን በዚህ ሰዓት ይፈቱ ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ታሞ ያሉትንም ጌታ አንተ ፈውሳቸው፣ አበርታቸው። በዚህ ሰዓት ወይዘሮ ጽጌ መታማቸው ነግረውናል። ጌታ ሆይ የፈውስ እጆችህ በእሳቸው ላይ ይሁን። ጌታ ሆይ በዚህ ሰዓት የሚያዳምጡ ልጆችንም ፈውስ። አቤቱ ኃያል አምላክ ሆይ እነሆ ቃል ልኮ ፈወሳቸው እንደተባለ ለእያንዳንዳችን ፈውስ የእውቀት ብርሃን ይሁንልን። እኔም ልጅህ የምናገረው ቃል ከራሴ ሳይሆን ከዘላለማዊ ከሆንከው ከአምላካችን ከአንተ የሆነውን ቃል ብቻ መናገር እንድችል ከናፍርቶቼን እንድትዳስስ እንድትፈውሰኝ ጌታ ሆይ በዚህ ሰዓት እማጸንሃለሁ። ከኛ ጋር በማዕከላችን ተገኝ ብዬ ዳግም እጋብዝሃለሁ። በልጅህ በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እሺ፣ የቤተ መቅደሱ ትምህርት በታሪክ ውስጥ ዛሬ ደግሞ ምን ልነግረን ነው እንዳትሉኝ፣ መጽሐፍ ቅዱስ ነው ዛሬም ልነግራችሁ የምፈልገው። እንግዲህ ሁላችንም እንደምናውቀው በዮሐንስ ራእይ የመጨረሻው ታሪክ ላይ ምን ይላል? ራእይ ምዕራፍ 19 ቁጥር 7 እና 8 የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ፣ ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና ይላል። እንግዲህ በመጽሐፍ ቅዱስ እይታ ቤተክርስቲያን እና እግዚአብሔር ልክ ባልና ሚስት አይነት ባላቸው relationship ነው ወይም ደግሞ ግንኙነት ነው የተመሰለው። ይህ አዲስ ሳይሆን በጥንትም ጊዜ በኢሳይያስ ምዕራፍ 54 ቁጥር 5 ስለ እስራኤል ሲናገር እግዚአብሔር ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል ብሎ ተናግሯል። ስለዚህ በእግዚአብሔርና በቤተክርስቲያን መካከል ያለው፣ በጌታችን በኢየሱስ ክርስቶስና በቤተክርስቲያን መካከል ያለው ግንኙነት የባልና የሚስት ግንኙነት ነው። ለዛ ነው ሁሉንም ሰው በመጨረሻው ዘመን ሰርግ ፕሮግራም ላይ የተጋበዘው። ቤተክርስቲያን እንደ ሚስት ሆና ባል ክርስቶስ ሆኖ፣ ለዛ ነው የቤተክርስቲያን ራስ ክርስቶስ ነው የሚባለው። ስለዚህ አስተሳሰባችን በትዳር ውስጥ ያሉ እንደሚያስቡት ባል ለሚስቱ እንደሚጠነቀቅ፣ ሚስትም ባሏን እንድታከብር መጽሐፍ ቅዱስ እንደሚነግር ያ አይነት የሰውኛ ሳይሆን የመለኮታዊ የሆነው በማያልቀው ፍቅር የተመለከተን ጌታ፣ ልጆቹን ቤተክርስቲያን እየተመለከተ እስከ ሞት ድረስ የወደደ ቤተክርስቲያን የወደደው ጌታ ያንን አይነት የፍቅር ግንኙነት ነው ያለው። እንግዲህ ክርስቶስ ኢየሱስ ወደዚህ ፕሮግራም፣ ወደ ሰርጉ ፕሮግራም ለመታደም ሙሽራ ሆኖ ሚስቱን ሙሽራይቱን ቤተክርስቲያን ወደ ራሱ ያልወሰደው እስከዛሬ ለምንድን ነው ካላችሁኝ፣ በዚህ ጥቅስ ላይ በግልጽ እንደሚናገረው ቤተክርስቲያን ራሷን አላዘጋጀችም። ቤተክርስቲያን ምን ማድረግ ያስፈልጋታል? ራሷን ማዘጋጀት ያስፈልጋታል። ቤተክርስቲያን ራሷን እንዳታዘጋጅ በዘመናት ሁሉ በጣም ብዙ ተጋድሎዎች ነበሩ። በጣም ብዙ ተጋድሎች። እነዛን ተጋድሎች ናቸው እንግዲህ ዛሬ የምናየው። እንግዲህ ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ በምድር ላይ የነበረውን አገልግሎቱን ከጨረሰ በኋላ የእውነተኛይቱ ድንኳን አገልጋይ በመሆን በሰው ሳይሆን በጌታ በተተከለችው ወደ ሰማይ እንደገባ ዕብራውያን ምዕራፍ 8፣ ዕብራውያን ምዕራፍ 9 አገልግሎቱም የሊቀ ካህንነት አገልግሎት እንደሆነ ይነግረናል። ስለዚህ የምድርን አገልግሎት ጨርሶ ወደ ሰማይ ቤተ መቅደስ ወደ ቅድስት እንደገባ በጥልቀት ባለፈው ጊዜ አይተናል። በዕብራውያን ምዕራፍ 8፣ ዕብራውያን ምዕራፍ 9 ይህንን ሐሳብ ይነግረናል። አሁን ብዙ skeptics ወይም ደግሞ ይህንን ለማመን የሚጨነቁ ሰዎች ክርስቶስ ኢየሱስ ለምን እስከ 1844 ወይም ደግሞ በዳንኤል ምዕራፍ 8 ቁጥር 14 በተገለጸው መሰረት ለምን ቆየ የሚለውን ታሪክ ነው ዛሬ አብረን ማየት የምንፈልገው። ምን ይላል? በዳንኤል ምዕራፍ 8 ላይ ከእነርሱም ከአንደኛው አንድ ታናሽ ቀንድ ወጣ፣ ወደ ደቡብም ወደ ምስራቅም ወደ መልካሚቱ ምድር እጅግ ከፍ አለ። እንግዲህ ይህ ከ10ሩ ቀንድ ጋር አብሮ የበቀለ ትንሽ ቀንድ ነው። በኋላ ላይ የበቀለ ትንሽ ቀንድ ነው፣ በአራተኛ አውሬ ላይ የተመሰለው። እስከ ሰማይም ሰራዊት ድረስ ከፍ አለ። ይህ ከሰራዊትና ከከዋክብት ኃያሎችን ወደ ምድር ጣለ፣ ረገጣቸው። እስከ ሰራዊትም አለቃ ድረስ ራሱን ታላቅ አደረገ። ይህ የ Vicarius Filii Dei ታሪክ ነው። ስሙን የእግዚአብሔር ልጅ ወኪል በምድር ብሎ ራሱን የሾመው ኃይል ወኪል ነው። እስከ ሰራዊት አለቃ ድረስ ራሱን ታላቅ አደረገ። ከእርሱም የተነሳ የዘወትሩ መስዋዕት ተሻረ፣ የመቅደሱም ስፍራ ፈረሰ። አሁን ጌታችን ኢየሱስ ክርስቶስ በሰማይ ቤተክርስቲያንን ለማዘጋጀት ወደ ራሱ ለመውሰድ shape ለማድረግ ፍጻሜው ለማስተካከል በሚያደርግበት ጊዜ ተጋድሎ እና ውጊያ በምድር ላይ ነበረ። ይህ ትንሹ ቀንድ ከአራተኛው ቀንድ ከሮም empire የወጣው የአምልኮ መልክ ያለው ኃይል ወይም ደግሞ የሮማ ካቶሊክ ቤተክርስቲያንን የሚወክለው system ቤተክርስቲያንን በመሰረቱ ተዋጋው። መዋጋት ብቻ ሳይሆን አሸነፈው ነው የሚለው። ለማሸነፉ ምልክቱ ምንድነው? የዘወትሩ መስዋዕት ተሻረ፣ የመቅደሱ ስፍራ ፈረሰ። ይቀጥላል። ዳንኤል ምዕራፍ 8 ቁጥር 12 ሰራዊቱም ከኃጢአት የተነሳ ከዘወትሩ መስዋዕት ጋር ተሰጠው፣ እርሱም እውነትን ወደ ምድር ጣለ፣ አደረገውም፣ ተከናወነም።
ከቅዱሳንም አንዱ ሲናገር ሰማሁ፣ ለተናገረው ለቅዱሱም ሁለተኛ ቅዱስ ስለ ዘወትሩ መስዋዕት መቅደሱና የሰራዊቱም ይረገጡ ዘንድ ስለሚሰጥና ስለሚጠፋ ኃጢአት የሆነው ራእይ እስከ መቼ ይሆናል አለው። እርሱም እስከ 1300 ማታና ጠዋት ድረስ ነው፣ ከዚያ በኋላ መቅደሱ ይነጻል አለ። ስለዚህ ይህ ቤተ መቅደሱ ተረግጦ ተበላሽቶ ነው ያለው። ማን ረገጠው ለሚለው ለምን ያህል ጊዜ እንደሚረግጥም ዳንኤል ምዕራፍ 7 ደግሞ ይነግራል። አያችሁ ወገኖቼ፣ የእግዚአብሔር ቃል ጥቂት እዚህ ጥቂት እዛ ነው። በጣም የሚገርመኝ ነገር በኋላ እነግራችኋለሁ። ነገር ግን የኢሳይያስ ምዕራፍ 28 አባባል ልናስተውለው ይገባል። ያለበለዚያ በማንኛውም ሰዓት ማንም ሰው ሊወድቅ ይችላል። ኢሳይያስ ምዕራፍ 28 ስለ ቤተ ትንቢት ሲናገር ከቁጥር 10 ጀምሮ ትእዛዝ በትእዛዝ ነው። ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው ይላል። ስለዚህ ቃል አጥብቆ ሲናገር ቁጥር 13 አካባቢ ስለዚህ ይላል። ስለዚህ ሄደው ወደ ኋላ እንዲወድቁ፣ እንዲሰበሩ፣ ተጠምደውም እንዲያዙ የእግዚአብሔር ቃል ይላል። አያችሁ፣ ማንም ሰው ተነስቶ እንዳፈለገው እግዚአብሔርን ቃል እናገራለሁ ቢል ምን ይሆናል ማለት ነው? ስለዚህ ሄደው ወደ ኋላ እንዲወድቁ፣ እንዲሰናከሉ፣ ተጠምደውም እንዲሰበሩ፣ እንዲወድቁ፣ እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ ነው፣ ስርዓት በስርዓት ነው። ጥቂት እዚህ ጥቂት እዛ ነው። እንደ puzzle ካልገጣጠም ነው ማንም ሰው ሊስትበት የሚችል። ስለዚህ ይህ ቀንድ ነው እንግዲህ ትንሹ ቀንድ የተባለው ሁሉን ነገር ያበላሸው። ከዛም ቁጥር 25 ላይ በልዑልም ላይ ቃል ይናገራል፣ የስድብ ቃል ነው። ቃል ይናገራል ማለት የልዑልም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል። ይህ ኃይል የመቅደሱን ስፍራ ሙሉውን ያበላሸው፣ ሙሉውን ያበላሸው። እስከ ምን ያህል ጊዜ? እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመን በእጁ ይሰጣል። ይህ ዘመን ዘመናት እስከ ዘመን እኩሌታ እስከ ራእይ ደግሞ በጥልቅ የሚያብራራው 1260 ዓመታት፣ 1260 ቀናት ወይም ደግሞ 1260 ዓመታት። እኔ መጀመሪያ ትንቢት ስማር የአንድ ዓመት ዘመን አንድ ዓመት ነው፣ ዘመናት 2 ዓመት ነው። በእርግጥ ዘመናት 2 ዓመት እንደሆነ በብዙ ጥቅሶች ማሳየት እችላለሁ፣ ግን ለጊዜው እናቁመውና እሱን ዘመን አንድ ዓመት ከሆነ calculate አደረኩት በወቅቱ እና 365 ነው ወይም ደግሞ 366። ስለዚህ ያን calculate ስላደረገው በፍጹም 1260 አይመጣም። እና ለምንድነው ብዬ ራሴን ጠይቄ ነበር። የሚገርመው ሁላችንም ማወቅ ያለብን ጥንት ዘመን አንድ ወር 30 ቀን የኢትዮጵያ ወር አቆጣጠር ለዛ ነው በየወሩ 30 30 ቀን ሆኖ ጳጉሜ ጭማሪ ሆና አይገባችሁ። ምክንያቱም ጥንት አመት ወይም ወር የሚቆጠረው በጨረቃ ወይም ደግሞ lunar calendar ነው። ስለዚህ ያ lunar calendar አሁን ምድር በፀሐይ ዙሪያ አንድ አመት እንደሚፈጅባት የሳይንሱና ያለው ሁኔታ ካረጋገጠ በኋላ ነው ወደ solar calendar የገባ ነው። የ365 እና በአራተኛው ዓመት ደግሞ አንዴ 366 እየሆነ እየቀጠለ ያለው። ስለዚህ solar calendar ከመምጣቱ በፊት ጥንት እስራኤላውያን የሚጠብቁት አመትን በ solar calendar ነው። Solar calendar ደግሞ አንድ ወር 30 ቀን ነው፣ 12 ወር አለ፣ 360 ቀን ነው። ያንን እንድታስቡት ብዬ ነው እንዳጋጣሚ ለመናገር ነው። ስለዚህ የቤተ መቅደሱን ስርዓት እንየው። ይህ ትንሽ ቀንድ እንዴት እንደተዋጋ መጀመሪያ የምናገኘው መስዋዕቱን ስፍራ ነው። የመስዋዕቱን ስፍራ ይህ ትንሹ ቀንድ ሊያበላሸው አይችልም። ምክንያቱም ያ መስዋዕት ስፍራ ማንም ያመለከተው ክርስቶስ የእግዚአብሔር በግ የተሰዋበትን ነው። ሊያበላሸው አይችልም። ሁለተኛ ያለው መታጠቢያው የሚወክለው ጥምቀትን ነው። አምኖ ክርስቶስን የተቀበለ ሰው የሚቀጥለው ምንድነው? መጠመቅ ነው። ትንሹ ቀንድ እንዴት አበላሸው? ጥምቀትን እንዴት አደረገው? በህፃናት ጥምቀት። የህፃናት ጥምቀት ያ ማለት ህፃናት መጠመቅ ማለት ምን ማለት ነው? ሳያምኑ ማለት ነው። እንትን አዞረው፣ የመሰዊያውን ቦታና የመታጠቢያውን ቦታ አዞረው፣ አሽከረከረው፣ ገለበጠው። ህፃናትን መጀመሪያ ያጠምቃሉ፣ ከዛ መጨረሻ ላይ ካመኑ አመኑ የሚል ይሄ ምንድነው original sin የሚለውን concept ስለሚያምኑ ማለት ነው። በጣም የተሳሳተ original sin የሚባል ነገር የለም። ስለዚህም አንደኛ እሱ ጋር አበላሸው አንድ። ሁለተኛ ጥምቀቱን ከጥልመት ይልቅ በምን አደረገው? በርጭት አደረገው። ስለዚህ መጀመሪያ ገና በአደባባዩ ስፍራ የጥምቀቱን ቦታ አበላሸው፣ ወይም ደግሞ የአደባባዩን ስርዓት አበላሸው። ሁለተኛ ወደ ውስጥ እንግባ።
ሁለተኛ ያለው ሶስቱን ዕቃዎች ስንመለከታቸው የመጀመሪያው የህብስቱ የሚቀመጥበት ወይም ደግሞ table of showbread የሚባለው ነው። ይሄ ዳቦ ወይም ምግብ በመጽሐፍ ቅዱስ በግልጽ እንደምናውቀው የእግዚአብሔር ቃል ነው። የሰው ልጅ በእግዚአብሔር ቃል ብቻ አይኖርም፣ ይቅርታ፣ የሰው ልጅ በምግብ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ብሎ በማቴዎስ ምዕራፍ 4 ቁጥር 4 ላይ ጌታ ኢየሱስ ክርስቶስ ዲያብሎስን ያሳፈረበትን አባባል ትዝ ይላችኋል። ሁለተኛው የዕጣኑ ስፍራ ነው። የዕጣኑ ስፍራ የጸሎት ቦታ ነው። ሶስተኛው መቅረዝ ነው። እናንተ የዓለም ብርሃን ናችሁ፣ በተራራ ያለች ከተማ ልትሸፈን አትችልም ብሎ ጌታችን ኢየሱስ ክርስቶስ የተናገረበት ነው። እነዚህ እንዴት አደረጋቸው? አሁን እንግዲህ የእግዚአብሔርን ቃል ያልበላ ሰው እንዴት እንደሚጸለይም አያውቅም። እንዴት እንደሚጸለይ የማያውቅ ሰው ሊመሰክር አይችልም። እንዴት አደረገው? ይሄንን ቃል እንዴት አድርጎ አበላሸው? Seal አደረገው። በምን? ሰው በማያውቀው ቋንቋ፣ በኢትዮጵያ ውስጥ በግዕዝ፣ በውጩ ዓለም ደግሞ በላቲን፣ ሰው በማያውቀው ቋንቋ ተዘጋ። ሁለተኛ ጸሎቱን ማን ይጸልያል አልተባለም። ሰው ወደ ቤተክርስቲያን ይመጣና ለካህናት ኃጢአት አለብኝ ይላል። ለካህናት ኃጢአቱ ይናዛል። ካህኑ ነው የሚጸልይለት ተባለ፣ ተፈረሰ። ይህንን የማያደርግ ሰው መመስከር አይችልም። ያንን የሚሰራው ማን ነው? ካህኑ ብቻ ነው ተባለ፣ ፈረሰ። ይህ ትንሹ ቀን ይህንን ካበላሸ በኋላ ወደ ውስጥ ገባ። ወደ ውስጥ ገብቶ ምንን አበላሸው? የእግዚአብሔርን ሕግ አፈረሰ ወይም አበላሸ። ስንት ነው የእግዚአብሔርን ሕግ? በትንሹ ሁለቱን የእግዚአብሔርን ሕግ አበላሸ። ምንና ምን? ለስዕልና ለምሳሌ አትስገድ የሚለውና የሰንበትን ቀን ቅዳሜን ቀን ወደ እሁድ የቀየረበት፣ እነዚህ ሁለቱን ህጎች ገብቶ አበላሸ። ስለዚህ ይሄ መቅደስ ስፍራ ፈርሶ ያለ ጌታችን ኢየሱስ ክርስቶስ ሙሽራይቱን ይዞ ሊመጣ አይችልም። ስለዚህ ምን ማድረግ አለበት? መጀመሪያ እነዚህ ነገሮች restore መሆን አለባቸው። እግዚአብሔር እንዴት restore እንዳደረገው ይደንቃል። መጀመሪያ restore ያደረገው ከምግቡ ነው። እንግዲህ የሰው ልጅ በምግብ ብቻ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ የተጻፈውን በማቴዎስ ምዕራፍ 4 ቁጥር 4 ላይ እናውቃለን። ስለዚህም ይህንን ነው restore ያደረገው። በማን? ምክንያቱም ምግብ ነው መጀመሪያ የሚቀድመው። የእግዚአብሔር ቃል የሰውን ጅማትንና ስጋን የሚመልስ ነው። በምንድነው ስሙ? በሕዝቅኤል ምዕራፍ 37 ላይ ስለደረቁ አጥንቶች ታውቃላችሁ። ቃልን ተናገር በእነዚህ በደረቁ አጥንቶች ላይ ነው የተባለው። እነዛ የደረቁ አጥንቶች ቃል ሲያገኙ ነው ስጋ የሆኑት። ስለዚህ ቃል ወሳኝ ነገር ነው። አንድን ሰው የሚያጠነክረው፣ ሰው የሚያስመስለው፣ ቅርጽ የሚያስይዘው ነው። ይሄንን ቃል restore በማድረግ የተጠቀመበት ሰው እግዚአብሔር የመጀመሪያው ሰው ጆን ዋይክሊፍ ይባላል፣ ወይም ጆን ዋይክሊፍ። ጆን ዋይክሊፍ፣ ኤለን ዋይት ስለዚህ ሰውዬ ስትጽፍ the morning star of reformation ነው የምትለው። እኔ the morning star of reformation ያው ፈርቀዳጅ ነው፣ ምንም ጥያቄ የለውም። ታላቁ ተጋድሎ ላይ the morning star of reformation የመጀመሪያው ፈርቀዳጅ እንደሆነ ብቻ መስሎኝ ነበር። ነገር ግን ይህ ቃል የተወሰደው መጽሐፍ ቅዱሳችሁን ወደ ራእይ መጽሐፍ ላይ ነው። ዛሬ ነው ይህን ነገር ያወቅኩት። ራእይ መጽሐፍ ምዕራፍ 2 ቁጥር 26 ጀምሮ ላነበው እችላለሁ እስከ 28፣ እስከ 28። አዎ። በነገራችን ላይ ይህ ጥቅስ የተወሰደው ለትያጥሮን ላለችው ቤተክርስቲያን ነው። የትያጥሮን ቤተክርስቲያን የጊዜ ሂደቷ ደግሞ ከ538 እስከ 1517 ባለው ጊዜ ውስጥ ነው። የትያጥሮን ቤተክርስቲያን ምን ይላል? ይህ ዘመን almost ቤተክርስቲያን ጨለማ፣ ሙሉ ለሙሉ ድቅድቅ ጨለማ በምድር ላይ የወደቀበት፣ በአውሮፓም የጨለማ ዘመን የተባለበት ነው። እግዚአብሔር እንዳውም ኤልዛቤል ስለምትባለው የምነቅፍ ነገር አለ ብሏል። ቁጥር 21 ላይ ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም ይላል። እቺ ኤልዛቤል የተባለችው ራእይ ምዕራፍ 17 ላይ የምናገኛት ሴት ነች። ራእይ ምዕራፍ 17 ላይ የምናገኛት ሴት ነች። ስለዚህ ሴት ይናገራል። ያ ማለት ምዕራፍ የጴርጋሞንን ስታነቡ ይገባችኋል። እሱ አይደለም ሐሳቤ። ምን ይላል መሰላችሁ? ድቅድቅ ጨለማ በነበረበት ዘመን ቁጥር 26፣ ራእይ ምዕራፍ 2 ቁጥር 26፣ ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልሁ በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋት ኮከብ እሰጠዋለሁ። Wait a minute። ለምንድን ነው ቀደም ላሉት ቤተክርስቲያን እንደዛ አላለም? ለምንድን ነው ለዚች ቤተክርስቲያን specifically የንጋት ኮከብ እሰጥሃለሁ ያለው? ይህ የንጋት ኮከብ ማን ነው? የንጋት ኮከብ የተባለው በራእይ ምዕራፍ 22 ቁጥር 16 ላይ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። ያ የንጋት ኮከብ ማን ነው? ጌታችን ኢየሱስ ክርስቶስ ነው። በምን aspect ነው የንጋት ኮከብ? እንግዲህ ብርሃን ነው። የንጋት ኮከብ ማለት ጨለማው ተገፎ ብርሃን ሊመጣ ያለበት time ላይ የሚታይ ነው። እና እንዴት ነው ይህን የንጋት ኮከብነት የምናገናኘው? እስቲ በዮሐንስ ወንጌል ምዕራፍ 1 ላይ እናንብብ። ዮሐንስ ወንጌል ምዕራፍ 1፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። የንጋት ኮከብ። ስለዚህ ለሰው ልጅ ብርሃን ሆኖ የሚያንጸባርቀው ነገር ምንድነው ካላችሁኝ የእግዚአብሔር ቃል እውቀት። ለምሳሌ ስለዚህ ጉዳይ በማቴዎስ 4 ላይ ጌታችን ኢየሱስ ክርስቶስ አገልግሎቱን ሲጀምር በማቴዎስም ላይ በዮሐንስ፣ ባለፈው ሉቃስ ላይ ነው ያነሳሁት ይሄን ሐሳብ። በማቴዎስ ላይ ግን የተወሰነ አንድ ሐሳብ ይጨምራል። ማቴዎስ 4 ቁጥር 16 እንደዚህ ይላል። በቅፍርናሆም መጥቶ ኖረ። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠው ሕዝብ ምን አየ? ታላቅ ብርሃን አየ። ያ ብርሃን ምንድነው? እውነታ ነው። ተሸፍኖ የነበረው እውነታ ምን የሚልበት የሚገለጥበት ጊዜ መጣ። ስለዚህ ጆን ዋይክሊፍ ለህዝብ በፍጹም ተከድኖ የነበረውን የእግዚአብሔርን እውነት ቃል ተርጉሞ ሰዎች በሚገባቸው ቋንቋ አስረከባቸው። ለዚህ ነው በትያጥሮን ላለችው ቤተክርስቲያን የንጋት ኮከብ እሰጣለሁ። Morning Star of Reformation ቀላል ነገር አይደለም። ጆን ዋይክሊፍ ያንን ነገር ተርጉሞ የጨረሰበት ይህ ከዊኪፒዲያ ላይ ያገኘሁት ነው። ጆን ዋይክሊፍ መጽሐፍ ቅዱስን ተርጉሞ የጨረሰበት ጊዜ 1384 ዓመተ ምህረት ነው። ያ ማለት በትያጥሮን በራእይ መጽሐፍ ምዕራፍ 2 ላይ ያለችው በትያጥሮን ቤተክርስቲያን ዘመን ላይ የሆነ ነው። ጆን ዋይክሊፍ ስራውን ሰርቶ ለህዝቡ በእንግሊዝኛ ቋንቋ ተርጉሞ አለፈ። ከዛም በኋላ እነ ጆን ሃስ ተነሱ። ጆን ሃስ ወደ ሮማንያ አካባቢ የሚኖር ሰው ነው። እና ያ ሰው ደግሞ የጆን ዊክሊፍ ተማሪ ነው። ወደ ሀገሩ ገብቶ መጽሐፍ ቅዱስን ለህዝቡ ቋንቋ ተረጎመ። በጣም ብዙ ሐሰተኛ ትምህርቶችን no ብሎ አስተማረ። ያንን ስላደረገ ጆን ሃስ ተቃጥሎ በእንጨት በእሳት ተቃጥሎ እንዲገደል ተደረገ። ምን ስላደረገ? ሰዎች ብርሃን እንዲያዩ ስላደረገ። ምን ስላደረገ? ሰዎች እውነትን እንዲያውቁ የእውነትን ብርሃን የሆነው መጽሐፍ ቅዱስን ስለሰጠ። ስለዚህ እግዚአብሔር በጻድቃኖቹ አማካይነት፣ ጌታችን ኢየሱስ ክርስቶስ በጻድቃኖቹ አማካይነት የፈረሰውን ቤተ መቅደስ ምን እያደረገ ነው? Restore እያደረገ ነው። ቤተክርስቲያን መስተካከል መቻል አለባት። ስለዚህ ከየት ጀመረ? ከምግቡ ቦታ ጀመረ። እነ ጆን ሃስ ይህን ስራ ጀመሩ። ጆን ሃስ ሲቃጠል when the executioners at once lit the fire, the master ወይም Huss immediately began to sing in a loud voice. በእሳት ውስጥ ሆኖ ይዘምር ነበር። የሰው ዋጋ የተከፈለበት ቃል ነው። ዛሬ በየቦታው በከንቱ ጥለን ያለ ነው። Christ, thou the Son of God, have mercy upon us. በእኛ ላይ ክርስቶስ የእግዚአብሔር ልጅ ምህረት በእኛ ላይ ምህረት ይብዛ። ክርስቶስ የእግዚአብሔር ልጅ በእኔ ላይ ምህረት ይብዛ። ክርስቶስ የድንግል ማርያም ልጅ ምህረት በእኔ ላይ ይብዛ እያለ ጮክ ብሎ ከተናገረ በኋላ የእሳት ወላፈን ከዛ በላይ መናገር እንዳይችል አደረገ። ጆን ሃስ።
ጆን ዊክሊፍን ሊያገኙት አልቻሉ። ጆን ዊክሊፍ በጤነኛ ሞት ከሞተ በኋላ መጨረሻ ላይ ግን እንግሊዝን ካቶሊኮች እንደምንም ብለው መቆጣጠር ሲጀምሩ የጆን ዊክሊፍን አጥንት አውጥተው አነደዱት ይላል ታሪክ። ክፋት ለምን ብርሃን ታየ ተብሎ። ሌላኛው የጆን ሃስ ጓደኛ ጄሮም ነው። ጄሮምም ይህንን ስራ በመስራቱ ከጆን ሃስ ጋር በመተባበር የእሳት መቃጠል እጣ ፈንታ ደረሰው። በህዝቦች በሚገባቸው ቋንቋ restore you see ወገኖቼ፣ የቤተ ክርስቲያን ተሐድሶ በብዙ ዋጋ እኛ ጋር የደረሰ ነው። ብዙ ዋጋ የተከፈለበት ነው። ዛሬ ማንኛውም ሰው የተነሳ ነብይ ነኝ እያለ እየተጨማለቀ የሚኖርበት ክርስትና፣ ዛሬ ማንም ሰው የተነሳ ቤተክርስቲያን እንደራሱ ግል አድርጎ የሚናገረው ክርስትና በእነዚህ ጻድቃን ደም ወደ ትክክለኛው ቦታ የደረሰች ነች። ዛሬ ጥቂቱን ነው የምነግራቸው። እነ ዝዊንግሊ በስዊዘርላንድ በስዊዝ ቋንቋ እንዲተረጎም መጽሐፍ ቅዱስ እንዲሁም በጣም ብዙ reformation የሰራ ሰው ነው። ይሄ ዝዊንግሊ almost ጆን ሉተር ጋር ይደርሷል እድሜው፣ ግን በጣም ትልቅ reformation የሰራ የካቶሊክ ቄስ የነበረ ነው። ሌሎችም እነ ዊክሊፍም ሌሎችም እንደዛው። ስለዚህ እግዚአብሔር በእነዚህና በጣም ልጠራቸው በማልችለው በጣም ብዙ ህዝብ የ reformation ኑን ስራ አቀጣጠሉ፣ ጀመረው። ብዙሃን ህዝቦች ተቀበሉት። ዋልደንሰሶች ለብቻቸው ተሸሽገው ነበር። ከዋልደንሰሶች ግን እየሰፋ እየሰፋ ሄደ። ሁለተኛው የጸሎቱ ስፍራ ነው። ጸሎት ልክ እንደ ደም ነው። ምግብ እና ደም circulation ከሌለ ሰው ጤነኛ አይደለም። ከእግዚአብሔርና ከሰው ጋር ግንኙነት ነው፣ circulation ነው። ስለዚህ ያን circulation ደግሞ ሌላኛው restore መሆን ያለበት ቦታ ነው። እንግዲህ ሁላችንም እንደምናውቀው ዕጣን ጸሎት እንደሆነ ራእይ ምዕራፍ 8:3፣ ራእይ ምዕራፍ 5 ቁጥር 3፣ ራእይ ምዕራፍ፣ ይቅርታ፣ መዝሙር 141 ቁጥር 2 ይነግረናል። ጸሎት ነው restore መሆን ያለበት። ከእግዚአብሔር ጋር መሆን አለበት። ሰው የበላ ሰው ማውራት መናገር መቻል አለበት። ይህንን restore ለማድረግ የተነሳው የማይነቃነቅ አቋም ይዞ የመጣው በ October 31 15፣ no፣ 15 17፣ ይቅርታ፣ በ October 31 1517 ላይ ሉተር ነው። ማርቲን ሉተር፣ የማርቲን ሉተር reformation ለየት የሚያደርገው የነ ዊክሊፍ እና የነ ጆን ሃስ እነ ጄሮም ትኩረታቸው ቃልን መተርጎም ብቻ ነበር። ይሄ እንደ ትልቅ ስራ ነበር አድርገው ይሰሩት የነበረው። እውነት በጣም ትልቅ ስራ ነበር። ግን ሌላ ብርሃን አልተገለጠላቸውም። በተገለጠላቸው እውነት ነው። ከዛ ማርቲን ሉተር መጣ። ማርቲን ሉተር ጻድቅ በእምነት ነው የሚድነው የሚለውን ቃል ያዘና በሮሜ ላይ የተጻፈውን፣ ስለዚህ ሰው ይሄንን ነገር ለማግኘት ሌላ መካከለኛ ሰው አያስፈልገውም ብሎ እነዚህን principle ኦች አወጣ። መጽሐፍ ቅዱስ ብቻ፣ sola scriptura፣ ሌላ ነገር አያስፈልገንም። Sola fide፣ justification by faith alone ወይም ደግሞ ጽድቅ በእምነት ብቻ፣ sola gratia፣ by grace alone፣ በጸጋ ብቻ፣ sola Christus፣ ክርስቶስ ብቻ የሚለው እነዚህን መሰረታዊ principle ይዞ የትኛውን restore ማድረግ ጀመረ ማርቲን ሉተር? ከክርስቶስ ጋር መገናኘት፣ ክርስቶስ ብቻ፣ ሌላ ሰው አያስፈልግም፣ መካከል ላይ ሰው የለም ብሎ principle ኡን ሰራ። እንግዲህ ይህንን ሰው በጣም ብዙ አጀብና በጣም ብዙ ግድድሮሽ የገጠመው ነው። ነገር ግን ይህ በጣም ጀግና የእምነት ሰው መጽሐፍ ቅዱስ ካላለ በስተቀር ማንም ሰው ከቆምኩበት ቦታ ላይ ሊንቀሳቀሰኝ አልችልም፣ ወደኋላ ልመለስ አልችልም፣ እግዚአብሔር እርዳኝ ብሎ የቆመ፣ እግዚአብሔርም የረዳው፣ በህይወት እስከ መጨረሻ ዘመን ድረስ reformation ኑን የቀጠለ ሰው ነው። እንግዲህ ሳልጨርስ ሳልረሳው ማርቲን ሉተር ከእግዚአብሔር ጋር ሰዎችን ማገናኘት እንደሚቻል ከሰበከ በኋላ ሌላው የሰራው ነገር የነ ዊክሊፍና የነ ጆን ሃስን መሰረት ቀጥሎ የላቲንን መጽሐፍ ቅዱስ በጀርመንኛ ተረጎሙ። ትክክለኛ ነብይ የነብይነት መንፈስ ያለው ሰው ይሄ ነው። ትክክለኛ ነብይ ወይም የነብይነት መንፈስ ያለው ሰው በፊት የተነገረውን ቃል ትቶ በአዲስ መመስረት ሳይሆን በፊት ያለውን ይዞ በዛ ላይ የሚጨምር ነው። ይሄን ነገር እንዳትስቱ። ስለዚህ ጆን ማን ነው ማርቲን ሉተር የነ ጆን ዊክሊፍን ሐሳብ ተቀብሎ እርሱም ተመርኩዞበት ወደ ሁለተኛው step ያደገ ነው። ለምሳሌ እነ ዊሊያም ቲንድል በጣም የሚገርም ሰው ነው። በጣም ብዙ የሆነው እንግሊዘኛ Bible ዛሬ የምንጠቀምበት እርሱ ያስተካከለው ነው። የጆን ዊክሊፍ ችግር ነበረበት። ነገር ግን ዊሊያም ቲንድል ሌላኛው reformationist ነው። ለምሳሌ እሱ ከተረጎማቸው እንግሊዝኛዎች መካከል "The spirit is willing but the flesh is weak", "O death, where is thy sting?", "Seek ye first" እነዚህ የሚሉ በጣም የሚያማምሩ እንግሊዝኛዎችን አስተካክሎ የጻፈው ዊሊያም ቲንድል ነው። ዊሊያም ቲንድል ይህንን በማድረጉ የተጋበዘው ግን የእሳት ተቃጥሎ መሞት ነው። አሟሟታቸው እንዲህ እንዳይመስላችሁ፣ እዚህ ጋር የማልነግራችሁን አይነት አስጸያፊ ጨካኔ የተሞላበት ግድያ ነው የተገደሉት። ዊሊያም ቲንድል የእንግሊዝኛው መጽሐፍ በአግባቡ ስለተረጎመ እንደዚህ አስረው ካነደዱት ሲያነዱት እሱ ግን የጸለየው ጸሎት ነበር፣ ይሄ ነበር፦ "Lord, open the King of England's eyes." ይህንን በጸለየ በ70 ዓመት ውስጥ በእንግሊዝ በእያንዳንዱ ቤተክርስቲያን አንዳንድ መጽሐፍ በእንግሊዝኛ ቋንቋ ተቀመጠ። King James Version። ይህንን ሰው ባቃጠሉት 100 ዓመት ባልሞላ ጊዜ ውስጥ በየቤተክርስቲያኑ መጽሐፍ ቅዱስ ሰው በሚገባ ቋንቋ ተጻፈ፣ ተቀመጠ። ከዛ በኋላ ሊቆም የማይችል reformation አለ። ሰዎች በራሳቸው ቋንቋ መጽሐፍ ቅዱስን መተርጎም። በነገራችን ላይ ሳልረሳ ማለፍ መናገር ፈልገው ማርቲን ሉተር በ1517 Reformation ሲጀምር በኢትዮጵያ ውስጥ እነ ደቂቀ እስጢፋኖስ ከ30 ዓመት ቀደም ብለው እስጢፋኖስና የእሱ ተከታዮች ማለት ነው። ደቂቀ እስጢፋኖስ በአባባል ነው። እስጢፋኖስና መነኮሴ መናፍስታን ናቸው። የእሱ ተከታዮች በኢትዮጵያ ውስጥ ቤተክርስቲያን መስተካከልና ሪፎርም መሆን አለባት ብለው ተነስተው ሁሉም ሰው የእርሱና የእርሱ ተከታዮች በአንገታቸው በታች ተቀብረው ፈረስ እንዲሄድባቸው ተደርጓል። የጋማ ከብቶች እንዲሄድባቸው። በእነዚህ ጻድቃኖች ላይ በተደረገው በደል ይቅርታ መጠየቅ የሚገባው አካል ይቅርታ መጠየቅ አለበት። ደም በከንቱ አፍስሰዋል። ጆን ካልቪን የዛ ዘመን ሰው ነው። Reformation ያቀጣጠሉ ብዙ ስህተቶች ያስተማረ ሰው ቢሆንም ነገር ግን በጣም ብዙ ለምሳሌ የፈረንሳይኛ ቋንቋ መጽሐፍ ቅዱስ እንዲሁም የተለያዩ ቋንቋዎችን እንዲሆን ያደረገ በጣም ጥልቅ የሆነ ምሁር፣ በዘመኑ የነበረው ጳጳስ ራሱ ይህ heretic ካልቪን በገንዘብ የማይገዛ ጠንካራ አቋም ያለው ነው በማለት የመስጠላቶቹ ሳይቀር የመሰከሩለት ኃይለኛ reformationist ነበር። ስለዚህም ጌታችን ኢየሱስ ክርስቶስ በሰማይ የዘገየበት፣ ከቅዱስ ስፍራ ወደ ቅዱሰ ቅዱሳን ቶሎ ያልገባበት ምክንያት ቤተክርስቲያን ምን እያደረገ ነበር? ሪፎርም እያደረገ ነበር። ሶስተኛው ሪፎርም መሆን ያለበት የመቅረዝ ቦታ ነው። ነገር ግን የሰው ልጅ ያ የመቅረዝ ቦታ የዘይት የሚገባበት ነው። ያ ዘይት የሚወክለው መንፈስ ቅዱስን ነው። የሰው ልጅ በመንፈስ ቅዱስ ከመሞላት በፊት መጀመሪያ ምን መሆን አለበት? በመንፈስ ቅዱስ ከመጠመቁ በፊት መጀመሪያ በምን መጠመቅ አለበት? በውሃ መጠመቅ መቻል አለበት። ስለዚህ እግዚአብሔር የመቅረዙን ቦታ ሳይሆን መጀመሪያ ሪፎርም ያደረገው የውሃውን ቦታ ነው፣ የመጥመቂያውን ቦታ። እነዚህን ማን ሪፎርም ያደረጉት? ባፕቲስቶች። ባፕቲስቶች ቀደም የነበሩትን ሪፎርሞች ሁሉ ተቀብለው በ1609 ዓመተ ምህረት የማጥመቂያውን ስፍራ ሪፎርም አደረጉት። ባፕቲስቶች ያንን ሪፎርም ካደረጉ በኋላ አሁን የሚቀረው መንፈስ ቅዱስ የመጠመቅ ጉዳይ ነው። ያንን ደግሞ ሰዎች እንዴት አድርገው የዓለም ብርሃን መሆን እንደሚችሉ በክርስቶስ ኢየሱስ በዮሐንስ ምዕራፍ 8 ቁጥር 12 እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ እንደተናገረው የዓለም ብርሃን እንዲሆን የዓለም ብርሃን ማለት መመስከር ነው፣ ለሰዎች መድረስ ነው። እናንተ የዓለም ብርሃን ናችሁ፣ በተራራ ያለች ከተማ ልትሰወር አይችልም። ለሰዎች መመስከር። አሁን የበላ ሰው የሚጸልይ ሰው መመስከር ይችላል። በምን? በውሃ የጠመቀ ሰው፣ የበላ ሰው፣ የሚጸልይ ሰው በመንፈስ ቅዱስ ተጠምቆ በሙላት መስበክ ይችላል። ይህንን ሪፎርም ያደረጉት ሜቶዲስቶች ናቸው። ጆን ዊስሊ በ18ኛው ክፍለ ዘመን ይሄንን ስራ መስራት ጀመረ። Okay፣ ጆን ዊስሊ ይሄንን ስራ መስራት ጀመረ በ18ኛው ክፍለ ዘመን። ያ ማለት በ17 እና በ17 እስከ 1770 ምናምን ዓመተ ምህረት አካባቢ የነ ጆን ዊስሊ ስራ በጣም ገናና የነበረበት ነው። በ method ነበር ያደረገው የነበረው። ሐሳቡን እዚህ ጋር አስቀምጨው መስሎ የነበረ፣ ይቅርታ አላስቀመጥኩትም። እና በምን ነበር የሚያምኑት የነበረው? በ group በማጥናት፣ group study በማድረግ፣ ከዛ በኋላ በመውጣት በመመስከር፣ የምስክርነትን ስትራቴጂ፣ መጽሐፍ ቅዱስን ደግሞ በ method ማጥናት፣ በ method እያጠኑ ሰዎች ጋር እንዴት መድረስ እንደሚቻል እነ ጆን ዊስሊ ይሄንን ቦታ ሪፎርም አደረጉት። እነ ጆርጅ ዊትፊልድ የሚባሉ ሰባኪያን ከጆን ዊስሊ ጋር አብረው የነበሩ፣ እነዛ በእነሱ ዘመን የነበሩ ሰዎች በመንገድ ላይ street preacher ኦች ናቸው። በመንገድ ላይ እየሄዱ ሰዎችን በተለያዩ አጀንዳ ላይ እየያዙ በሙላት ይሰብኩ ነበር። Street preacher ኦች ነበሩ። ሳይፈሩ በሙላት መጽሐፍ ቅዱስን የሚያውቁ፣ የሚጸልዩ፣ በመንፈስ ቅዱስ ተሞልተው በሙላት የሚሰብኩ ነበሩ። ስለዚህም አሁን ሁሉም ተስተካክሏል። የመጥመቂያው ቦታ ተስተካክሏል። የምግቡ ቦታ ተስተካክሏል። የዕጣኑ ቦታ ተስተካክሏል። የመቅረዙም ቦታ ተስተካክሏል። ያ በራእይ በዳንኤል ምዕራፍ 8 ላይ ያነበብነው መቅረዙ ቦታ የተበላሸው እስከ ምን ዘመን ነው? እስከ 2300 ቀንና ማታ ነው እንደተባለው እነ ጆን ዊስሊ አገልግሎታቸውን እስከ 1830 ዓመተ ምህረት አካባቢ ድረስ ከፈጸሙ በኋላ ከዛ መንቀሳቀስ ስላልቻሉ፣ next ያለውን reformation መቀጠል ስላልቻሉ ለሚቀጥለው ኃይል ስራቸውን አስረከቡት። ያ የሚቀጥለው ኃይል ማን ነው የሚለውን ለእናንተ አልነግርም። የጥልመት ጥምቀትን አስተካክለው ያመነ የተጠመቀ ብቻ ይድናል ብለው አምነው፣ በቃሉ ብቻ sola scriptura ብለው አምነው፣ በእያንዳንዱ ቋንቋ፣ እንዳውም ራእይ ምዕራፍ 14 ቁጥር 6 ልታስተውሉት ያስፈልጋል። በምድርም ለሚኖሩ ለሕዝብም ለነገድም ለቋንቋም ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ። ለማን? ለቋንቋም ለወገንም ለነገድም። አሁን ባለፈው እንደነገርኳችሁ በ British Bible Society፣ የአሜሪካን Bible Society ከተነሱ በኋላ reformationist ኦች፣ ወንጌላውያን ሚሽነሪዎች በየአገሩ እየገቡ በየቋንቋው እየተረጎሙ እየተናገሩ ስብከት እና የእግዚአብሔር ቃል በምድሪቷ የደረሰበት፣ በምድሪቷ ሙላውን የደረሰበት ዘመን ነበር። ይህ ዘመን፣ ይህ ወቅት። ስለዚህም ወገኖቼ ከዚህ በኋላ ያለውን reformation ይህንን ሁሉ አምነው ማለት ነው። ይህንን ሁሉ አምነው ወደ ውስጥ ሪፎርም ለማድረግ የገቡት የሰንበትን እውነት ይዘው የተበላሸውን ሰንበት ለማስተካከል ሌላውንም ነገር ይዘው በሙላት እንደ ቤተክርስቲያን የገቡት የመጨረሻዋ ቤተክርስቲያን movement ኦች ናቸው። ከዚህ በኋላ የሚነሳ ቤተክርስቲያን ሊኖር እንደማይችል በዚህ ልታውቁ ይገባል። ሪፎርም ሆኖ መታወቅ ያለበት መስተካከል ያለበት ሁሉ ተስተካክሎ አልቋል። አሁን በሙላት እቺ ቤተክርስቲያን የጽድቅ ልብስ ለብሳ ንጹህ ሆና የክርስቶስ የሚያለብሳትን ሙሉ ልብስ ለብሳ እነሆ የመጣውን ጌታችንን ለመቀበል የምትዘጋጅ ቤተክርስቲያን ብቻ ነች በዚህ ዘመን ያለች። አንድና አንድ ብቻ፣ አንድና አንድ ብቻ።
ይህንን በሙላት የያዘች ቤተክርስቲያን። Reformation ኑ movement ኡ አሁን የሚቀጥለው የፈረሰውን ማስተካከል ሳይሆን የተስተካከለውን ጠብቆ ጌታችን ኢየሱስ ክርስቶስ እስኪመጣ በታማኝነት የመጠበቅ ጉዳይ ነው ያለው። እንግዲህ በመጨረሻ ይህንን ቤተክርስቲያን ይህንን ሙሉ እውነት ተቀብላ ወደ ቅድስተ ቅዱሳን የገባች ከክርስቶስ ጋር ማን ነች፣ የትኛዋ ቤተክርስቲያን ነች የሚለውን dash ሙላ ነው የሚሆነው። ታውቁታላችሁ። ይህንን ሙሉ እምነት ይዛ ከክርስቶስ ጋር ወደ ቅድስተ ቅዱሳን የገባችው የሰባተኛው ቀን አድቬንቲስት ቤተክርስቲያን ነች። ታሪኩ ይሄ ነው ወገኖች። ሁሉ ነገር መነሻው ከቤተ መቅደሱ ነው። በመዝሙር ምዕራፍ 77 ቁጥር 13 ላይ አቤቱ መንገድህ በመቅደስህ ውስጥ ነው። መንገዱን አሳይቻለሁ። ጌታ ይፈቅድ በሚቀጥለው ሳምንት ደግሞ righteousness by faith፣ ጽድቅ በእምነት እና ሌሎችንም ሐሳቦች አሁን ይዤ እመጣለሁ። እግዚአብሔር ባርካችሁ። አመሰግናለሁ።